የኔ ፍቅር፣ ቶሎ ሕክምናሽን ጨርሰሽ ህይወቴን ሁሉ ከአንቺ ጋር ነው ማሳለፍ የምፈልገው።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
በቃ ችግር የለውም። የሚያንስሽ ከሆነ አሳውቂኝ እሺ።
ማን እንደሆነ ገምት።
ካላየሁት በምን አውቃለሁ? ይሄ መጡ እኮ ይቆጨኝ ነበር።
በነገራችን ላይ ዛሬ እኮ ለሚስቴ ደብዳቤ እንደሚያስገባላት ነግሮኛል።
ሊገባ
እሱ እኮ የሚያውቀው እኔ ውጭ ሄጄ ታክሜ ስመለስ አብረን እንደምንኖር እንደሚያገባኝ ነው።
ኧረ አንቺን አግብቶ የግሉ አድርጎ ደስተኛ ሆኖ ሊኖር አያዳም እንደ አዳም እኮ እዚህ ምድር ላይ አሳዛኝ ፍጡር።
እኔ ራሱ በጣም ነው የገረመኝ። በዛ ላይ እኮ ሚስቱን ለገንዘቧ ሲል ነው እንጂ አይወዳትም።
አንቺ ማንም የራሱ አድርጎሽ መኖር አይችልም። ማንም የእነሱ ልትሆኚ እንደማትችይ ቢያውቁ ኖሮ ምን እንደሚያስቡ ገምተሻል? አንቺ የኔ እና የኔ